ቆይ እሺ፣ የድመቷን መጫወቻ ውጦ ሞተብኝ።
ማን የሞተ? የድመት መጫወቻ ውጦ የሞተው ማን ነው? ሰዎቹ የምትሰሪባቸው ሰዎች ልጅ። እና አሁን አንቺ የት ነው ያለሽው በዚህ ሰዓት?
እዛው ነኝ።
እዛው ነኝ። ለምን ወደ ፖሊስ ጣቢያ አትሄጂም?
ሄደው አመልክተዋል።
እነሱ ቤት ውስጥ የሆነ ነገር እንዳያረጉሽ፣ ልጃቸውን የሚያህል ነገር ሞቶባቸው፣ አንቺ ቀጥታ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ።
አያረጉኝም፣ አውዬ አያረጉኝም። ጨንቆኛል፣ ግን እኔ ደም ሲተፋ አይቼዋለሁ።
የስንት ዓመት ልጅ ነው?
6 ዓመት።
6 ዓመት። አንቺ የት ነበርሽ? የድመት መጫወቻ
ሻይ አፍልኝ ብሎኝ ውስጥ ነበርኩ። እነሱ ይዘውት ሳለ እኔ ሞተው።
እነሱ ምን?
እነሱ ገብቶ
ውዴ አይሰማም። እነሱ ምን አሉ?
እነሱ ጋር ተቀምጦ ነው የሞተው። እነሱ ጋር ተቀምጦ ነው የዋጠው። እና እርጅን ሲሉኝ ስሄድ ደም እየተፋ ነበር። አቡ እንዴት ነው ሆነ? አይቼዋለሁ። ደከመኝ።
አይ እነሱ ፊት ከሆነ አንቺ አታስቢ ማለት ለራስሽ ፈርተሽ ሳይሆን ልጁ በፊት ለፊትሽ ስለሞተ አሳዝኖሽ ነው።
አዎ በእናታችሁ ልጆች ተጠንቀቁ። በእናታችሁ ማውራት አይችልም፣ ማውራት አይችልም ልጅ።
Of course ህፃን ልጅ ሲሞት በፊት ለፊትሽ ማየት በጣም የሚከብድና የሚጨንቅ ነገር ነው። በምንም ምክንያት አንቺ ተጠያቂ የምትሆኝበት ምክንያት
አይደለሁም። እኔ አይደለሁም። በጣም ሴትየዋ እኔ ማለት እንትን ብዬ ነበር፣ ደንግጬ ወድቄ ማለት በጣም እንትን እያልኩት ነበር ይዤው ማለት ወፍራም ስለሆነ አልችለው ሲል እያንጓተቱ ይዤው ወጥቼ ሊፍት ላይ ጮሁኝ፣ አግዙኝ ብዬ ጮሁና ይዘነው ከሄድን በኋላ ከዛ ሊፍት ውስጥ ደም ደም ካፉና ካፍንጫው እየወጣ ወደቀብኝ። እሷ ማለት እሷ እንትን ማለት አልቻለችም፣ ደከማት እና ሆስፒታል ይዘው ሄደው ሞታለችኝ።
ግን በጣም ማለት እንኳን ማለት በመሞቱ በጣም ያሳዝናል። እኔም እናት ነኝ፣ የ6 ዓመት ልጅ በጣም ያሳዝናል። ግን ደግሞ አንቺ እጅ ላይ ቢሆን ኖሮ ደግሞ አንቺን ታሳዝኝ ነበር። ግን እንኳንም ሀቅሽ ሲወጣ፣ እንኳንም እነሱ ባሉበት ሆነ፣ እንኳንም ብቻሽን ሆነሽ ይህን ነገር አልዋጠም።
ግን ምን ማድረግ
ኖሮ ምን ታደርጊ ነበር? ሁልጊዜም የባሰው ነው ማሰብ።
ያልፋል ማለት እንትን ነው ማለት አሁን አልተኛሁም እንትን ማለት።
እንኳንም ሰዎች ኖሩ። አይዞሽ። What Habiba ask her, what did he eat? Cat food or cat medicine or cat toys? He said something like
ያ መጫወቻ።
የድመት ድመቶች እንደዚህ እየመቱ የሚጫወቱበት ነገር ነው።
አዎ፣ እሱ ነው።
ያየው መሰለኝ።
አሁን ማየት ማለት ይቅርታ አለችኝ። ይቅርታ አንቺ በጣም ጥሩ ሴት ነሽ፣ በጣም take care ታደርጊው ነበር፣ በእኔ ጥፋት ነው እና ይቅርታ አድርጊልኝ፣ እኔ ጥሩ እናት ልሆን አልቻልኩም አለችኝ ዛሬ።
ሴትዮዋ ግን እንዳትጎዳ ራሷን እናትየው።
አዎ፣ በጣም በጣም ታማለች፣ ስኳር በሽተኛ ናት። በዛ ላይ ወድቃብኛለች እና እኔን ደግሞ ለማጽናናት ትሞክራለች። በጣም አልቻልኩም፣ አልቻልኩም፣ እኔ አልቻልኩም።
አንቺንም የሆነ ነገር ማለቴ በቃ አንዳንድ አረቦች መጥፎ ስለሆኑ ልጃቸው ስለሞተ ብቻ ተናደው አንቺን የሆነ ነገር እንዳያረጉሽ ፈርቼ ነበር።
ፓኪስታን ነች፣ ፓኪስታን ነች።
እንኳንም አንቺ ተጠያቂ ያልሆንሽ፣ እንኳንም አንቺ ልጅ ላይ ያልሆነ።
ግን እንዴት ነው ምረሳው? እሺ እንዴት ነው ምረሳው?
አይ አንቺ የስነ ልቦና ሐኪም ማየት አለብሽ ወይ ወደ ኢትዮጵያ መሄድ ከቻልሽ ሂጂ፣ ካልሆነም ኦንላይን ላይ የስነ ልቦና ሐኪም ማየት። አይዞሽ እናቴ በእናትሽ።
እባካችሁ እህቶቼ ተጠንቀቁ እባካችሁ። እኔ ምናልባት ምናልባት እኔ ሴትየይቱ ፊት ለፊቱ እንደዛ ስለሆነ ነው ዝም ያለችኝ የሚሆነው። ማለት እኔ ጋር ሆኖ ቢሆን ኑሮ በእርግጠኝነት ዝም አይሉኝም ነበረ። እና
ግን ማለት ነው። ስለዚህ አሁን ፖሊሶች አንቺን ለምርመራም አልወሰዱሽም። በቃ እናትና አባት ፊት ስለሆነ የሆነው አንቺ ስለነበርሽ አንቺ ከተጠያቂነት ድነሻል።
በቃ ሄዱ። እኔ ምንም ማለት ምንም የኔ ጥፋት አይደለም፣ የራሳቸው ነው። ሰውየውም ሴትየቱም ተቀምጠው እኔ ሻይ እስቲ ራሴን አመመኝ ሻይ አፊልኝ ስትለኝ እሺ ብዬ kitchen ገባሁና እራት በልተን ጨርሰን ፊልም እያዩ አይተዋለች፣ ልጁ እንደያዘው አይተዋለች፣ ግን የሚወጣው አልመሰላት እና
እነሱ እኮ ልብ አይሉም እኮ ልጆች፣ ሰራተኛ ላይ ብቻ መፍረድ እንጂ እነሱ ሲይዟቸው ልጆቹ ምን በሉ ምን ዋጡ ምን ሆኑ ዞር ብለው አያዩ። የኔ ጌታ።
እውነት በጣም ከባድ ነው። በተለይ በተለይ ልጅ ቤት የምንሰራ ልጆች የመዳም ቅመሞች ራሳችንን መጠበቅ ልጆችም በተለይ ልጆችም ባንጠብቅ እንኳን ቤት ውስጥ ካለን ታውቃላችሁ፣ በሰው ሀገር ማለት ነው እና አጠገባችሁ የሆነ ነገር ቢሆኑ በጣም ከባድ ነው። እንግዲህ ቪዲዮውን እንዳያችሁት ነው። እቺ ልጅ እንግዲህ ያው አረቦቿ በጣም ጥሩ ሰው ስለሆኑ እንጂ እሷ እንኳን ምንም ባታደርግ በሰራተኛ የሚያሳብቡ ስንቶች አሉና የእኛ መከራና ስቃይ አያልቅም። እውነት ልጁ ስለሞተ ብቻ አሳዝኗት በጣም በቃ እኔን ነው የምታጽናናኝ የእሱ እናት የልጁ እናት እንኳን እኔን ነው የምታጽናናኝ አለችና ይሄ የድመት መጫወቻ አለ አይደለ? እሱን ውጦ ነው እንግዲህ የሞተው እና በጣም ደንግጫለሁ። እንዴት ነው የምሆነው ካሁንስ በኋላ እያለች እያለቀሰች ነው። ቪዲዮን እንደሰማችሁት ነው። እኔ ራሴን የተመለከትኩት የእሷ ቦታ ሆኜ ማለት ነው። ምክንያቱም ልጅ ቤት ነው የምሰራው እኔም ማለት ነው። ብዙ ጊዜ እንደውም የሆነ ነገር ይዞ እንትን ስል እናትየዋ እያለች ምንም በቃ ዞር ብላ ማታያቸውም አንዳንዴ ማለት ነው። እኔ ነኝ እንደውም አብዛኛውን የምጠነቀቀው ማለት ነው። እንደውም መችለታ ነው ከትላንት ወዲያ ማለት ነው አፋዳውን ስቀይርለት ይሄ ቦሎና ማለት ነው። የምሬን ነው የምላችሁ ትዝ አልስባለኝ ብሎና እንትን ብሎ ማለት ነው ስቀይርለት አፋዳው ላይ እንትኑ ላይ ያገኘሁት ማለት ነው። እኔ በራሴ እጅ ስቤ ነው ያወጣሁት ማለት ነው። እንዳይበላ ተጠንቀቁ እላታለሁ ማለት ነው። እንጨት ምናምን ሲሰጡት እንኳን ኧረ ተይ ተቀበይ፣ እኔ በኋላ አልጠየቅበትም። የምሬን ነው የምላችሁ እንደዛ ብዬ ነው የምናገራት ማለት ነው ሴትዮዋን። እና አንድ ጊዜም እንደዚህ ከአልጋ ላይ አቀረብ ያለ ነው እንጂ አልጋ ላይ ወድቆ ማገላበጥ ጀምሮ ነበረና ትንጥዬ ነው ገና 6 ወር እንደዛ አካባቢ ነው እና በጣም ከባዶች ናቸው ልጆች ማለት ነው። ቢወድቁ ምን ብሎ በጣም ከባድ ነው። እኔ የገጠመኝ ነገር አለ ከዚህ በፊት ማለት ነው። የምሬን ነው የምላችሁና የዛሬ 4 ዓመት ከጠለብ እንደጠፋውኝ 2 ዓመት የሰራሁበት ቤት ህፃኗን እኔ ያለው ብላ ማለት ነው። በውስጥ ደረጃ አለው ቤታቸው ውስጥ ሶስት እንትን መራመጃ ደረጃዎች አሉና ቤት ውስጥ ነው እንትን ይሄ ደራያ ምንድነው ልጆቹን ቁጭ አድርገውበት የሚሄዱበት ማለት ነው። እንትን መሄድ ዳዴ ማለት ከጀመሩ በኋላ የሚሄዱበት አረብ እያለች ማለት ነው የልጆች እና እዛ ላይ አድርጋ እኔን ምሳ ስሪ ያለችኝ ማለት ነው። የምሬን ነው የምላችሁ፣ እግዚአብሔር ምስክሬ ነው። ያኔ የደነገጥኩት ድንጋጤ ልነግራችሁ አልችልም። እመቤቴን የምሬን ነው የምላችሁና ያን ጊዜ እስከ ዛሬ ድረስ አይኔ ላይ ነው ያለው። በቃ ምሳ ስሪ ብላኛለች። እኔ ምግብና ጽዳት ነው ልጅ መያዝ አልገባውም በእርግጥ ማለት ነው። እና እናትየዋ እና አባትየዋ አንድ ላይ ነው ያሉት ማለት ነው። ቡና እየጠጡ አንድ class ውስጥ ልጅቷ ለካ ወጥታለች ከነሱ ጋር ማለት ነው። እየሳበች እንትኗን ማለት ነው መቀመጫዋን እና ብቻ ልነግራችሁ አልችልም። አወዳደቋ ማለት ጥምልምልምልምልም ለኔ ያለችው ማለት ነው። ቤት ውስጥ ደረጃ ያለው እንግዲህ ሁለት ፎቅ دورين ምናምን ثلاثة دور ምናምን ይባል የለ እኔ دورين ነው የኔ ማለት ነው። ግን የውጭ በር መግቢያ ነው መግቢያ ላይ ነው እንትን የተባለው ማለት ነው። እና ወደ ውስጥ ስንገባ ሶስት እንትኖች አሉና ከዛ ላይ ነው ጥምልምል ላይ ወደቀች። ልነግራችሁ አልችልም እንዴት እጥፍጥፍጥፍ እንዳለች ማለት ነው። በቃ የሞተች ነው የመሰለኝ ደንግጬ 3 ቀን ነበረ ሳለቅስ የነበረው ማለት ነው። እና በጣም ጥንቃቄ ያስፈልጋል። ከዛ ወዲህ ልጅ ቤት አልገባም ብዬ የምር በጣም ነው የምወዳት ልጅቷን ደግሞ በጣም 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 የምር በጣም ነበረ የምወዳት። እኔ ነኝ እኔ ከመጣሁ ነው የተወለደችው። ያኔ እርጉዝ ነበረች 9 ወር ሙሉ እሷ ጋር ሰርቼ ነው። ከዛ በኋላ ወልዳ እናቷ ጋር ነበረች ሪያድ። ከዛ በኋላ ወደ አልገሴ ይዛኝ መጣች ማለት ነው። እና ያቺ ልጅ እስከ ዛሬ ድረስ ከአይምሮ ውስጥ አልጠፋለችኝ። የምሬ ነው የምላችሁና በቃ አባትዮ እንደምንም አድርጎ በቃ ደንግጦ ነበረ እሱ ማለት ነው። እኔ ደግሞ እኔ ልጅቷን እጠብቃታለሁ፣ አንቺ ሄደሽ ምሳ ስሪ ነው ያለችኝ ማለት ነው። እኔ ምሳዬን መስራት ነው ያዝኩት። ከዛ ወዲህ 3 ቀን ሳለቅስ አንቺ አይደለሽም ለምንድን ነው የምታለቅሽው አለኝ። በቃ አይኔ ላይ መጣ። በቃ የሆነ ነገር ብትሆን እኮ እሷ ናት ይሉኛል፣ ምንም አላደረኩም እሷ ናት ይሉኛል ብዬ ፍራቻ ማለት ነውና እግዚአብሔር ከእንደዚህ አይነት ነገር ይሰውረን ነው ምላችሁ ማለት ነው። የምሬ ነው ምላችሁ። እቺ ልጅ እንዴት እንዳሳዘነችኝ እንግዲህ አሁን አረቦቹ ልጆች ይሄ አሁን የዋጠው ልጅ አረቦቹ ጋር ባይሆን እሷ ጋር ብቻዋን ልጅ ይዛ ቢሆን ኑሮ በጣም ከባድ ነበረ ማለት ነው። የሚፈጠረውን አስቡት እንግዲህ ህይወት እስከ ማጣት ድረስ ትደርሳለች እና ኧረ ስታስቡት ከባድ ነው እውነት እንዴት እንዳሳዘነች ማለት ነው። እሷ አሁን ስለ ልቦና ሐኪም ያስፈልጋታል እያለች ነው። ሀቡዬ ራሱ አለቀሰች የምር በስመ አብ። እኔ ራሱ ልጁ በጣም ነው ያሳዘነኝ፣ እሷም በጣም ነው ያሳዘነች ማለት ነው። እና አሁንም እኔ ብዙ ጊዜ ልጆች እኔ ላይ ነው ጥለው የሚሄዱት። ጸሎትና ዱዓ አድርጉልኝ። የምር ልጅ ቤት በጣም ነው የምፈራው። ግን አማራጭ ስራ ከዚህ በፊት አልሰራም ብዬ ትቼ ነበረ ልጅ ቤት ማለት ነው። በፍጹም ምግብና ጽዳት ብቻ ነው የሚሄደው። እዚህ ቤት ግን ስራም ስለጠፋ ታውቃላችሁ፣ ያገኘው ስራ ላይ ነው መግባት የምፈልገው ነው። አሁን ወደ ስንት ወር ነው ይመስላል? 8 ወር እንደዛ አካባቢ ከሮመዳን ወዲያን ነው የመጣሁትኝና አሁን ደግሞ 5 ወር ከሮመዳን ወዲህ ራሱ ማለት ነው። እና ጸሎትና ዱዓ አድርጉልን። በተለይ ልጆች ቤት የምንሰራው መጠንቀቅ አለብን። እኔ በጣም ስለፈራውኝ ነው የምሬ ነው የምላችሁና ይህንን ስሰማ ደግሞ ያን ከ4 ዓመት በፊት የተደረገውን ነገር በቃ አይምሮ ውስጥ ተቀረጸልኝና ይህን ቪዲዮ ልሰራላችሁ አሰብኩኝ ማለት ነው። የምር በጣም ከባድ ነው። እኔ አሁን ጩጬ ጋር ነው የምሰራው። የምሬ ነው የምላችሁ። ቪዲዮ ለመስራት ራሱ ብዙ ጊዜ ድምጻቸውን እንትን ብዬ ክላሴ ስገባ ነው ቪዲዮ የምሰራው። በተለይ በቪዲዮ መውጣት በጣም ከባድ ነው ማለት ነው። እኔ ጋር 24 ሰዓት ከልጆች ጋር ነው ብቻ ራስ ነው የሚያማችሁ። እንግዲህ ስደት በቃ ብሎን ለሀገራችን እስኪያበቃን ድረስ ምንም ማድረግ አይቻልም። እግዚአብሔር አምላክ ይርዳን። የምር ሁላችሁም ከህይወታችን እንጃ በቃ ከህይወታችን ወጥተን ነው እኛ የሰው ሀገር ላይ እየሰራን ሀገራችን ገብተን እንኳን የተደላደለው ኑሮ እንኳን አንኖርም። የምር እንጃ ብቻ ከባድ ነው። እግዚአብሔር አምላክ እንደዚህ አይነት ነገር ይሰውረን። ሁላችሁም ጸሎት አድርጉ ማለት ነው። ልጅ ቤት የምትሰሩ ይህም ቪዲዮ ካያችሁ አጋጣሚ ሆኖ ከደረሳችሁ ጥንቃቄ አድርጉ፣ ይጠቅማችኋል ማለት ነው። እና አያምጣ ነው ብቻ እሱስ ቀኑ ነው የምር እና በጣም ነው ያሳዘነችኝ። የሞተውም ልጅ የኛዋም አበሻ በጣም ነው ያሳዘነችኝ። እና ከእንደዚህ አይነት አደጋ ይጠብቀን ነው የምላችሁ ውድ ቤተሰቦቼ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ከክፉ ነገር ሁሉ እግዚአብሔር ይጠብቀን፣ ለሀገራችን በሰላም ያብቃን እላለሁኝ። አንዳንዴ ጥሩ መዳሞች ጥሩ አሰሪዎች ይኖሩን። የምር አሁን እችኛዋ ስትል እንግዲህ ከራሷ ይልቅ እኔን ነው የምታጽናናው ነው ያለችው። እኔ አሁን እንዴት ነው የምሆነው እያለች እያለቀሰች እየሰማችኋት ነውና በጣም ነው ያሳዘነችኝ። ይህንን ቪዲዮ like፣ share አድርጉት ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።
ቆይ እሺ፣ የድመቷን መጫወቻ ውጦ ሞተብኝ።
ማን የሞተ? የድመት መጫወቻ ውጦ የሞተው ማን ነው? ሰዎቹ የምትሰሪባቸው ሰዎች ልጅ እና አሁን አንቺ የት ነው ያለሽው በዚህ ሰዓት? እዛው ነኝ። ለምን ወደ ፖሊስ ጣቢያ አትሄጂም?
ሄደው አመልክተዋል።
እነሱ ቤት ውስጥ የሆነ ነገር እንዳያረጉሽ ልጃቸውን የሚያህል ነገር ሞቶባቸው፣ አንቺ ቀጥታ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ።
አያረጉኝም፣ አውዬ አያረጉኝም። ጨንቆኛል፣ ግን እኔ ደም ሲተፋ አይቼዋለሁ።
የስንት ዓመት ልጅ ነው?
6 ዓመቱ።
6 ዓመት። አንቺ የት ነበርሽ? የድመት መጫወቻ
ሻይ አፍልኝ ብላኝ ውስጥ ነበርኩ። እነሱ ይዘውት ሳለ እኔ ሞተው።
እነሱ ምን
እነሱ ጋር
ውዴ አይሰማም። እነሱ ምን አሉ?
እነሱ ጋር ተቀምጦ ነው የሞተው። እነሱ ጋር ተቀምጦ ነው የዋጠው። እና እርጅን ሲሉኝ ስሄድ ደም እየተፋ ነበር። አቡ እንዴት ነው ሆነ? አይቼዋለሁ። ደከመኝ።
አይ እነሱ ከሆነ አንቺ አታስቢ ማለት ለራስሽ ፈርተሽ ሳይሆን ልጁ በፊት ለፊትሽ ስለሞተ አሳዝኖሽ ነው።
አዎ በእናታችሁ ልጆች ተጠንቀቁ። በእናታችሁ
ህፃን ልጅ ሲሞት በፊት ለፊትሽ ማየት በጣም የሚከብድና የሚጨንቅ ነገር ነው። በምንም ምክንያት አንቺ ተጠያቂ የምትሆኝበት ምክንያት
አይደለሁም፣ እኔ አይደለሁም በጣም።